ጠላትን መገናኘት ሶሃቦች ፈልገውት አይደለም፣ ነብዩም ፈልገውት አይደለም። ከመጀመሪያው ጦርነት የመጀመሪያው በኢስላም ታሪክ ላይ ሁለተኛው ዓመት የመጀመሪያው ጦርነት እኮ በድር ነው አይደል? በድር ጦርነት እኮ ከሰሃቦች መካከል 314 ወይም 317 ሰሃቦች ናቸው የነበሩት። እነሱም ልኡካኖችን መካ ላይ የሚያሰቃዩዋቸው የነበሩትን ሰዎች ልኡካን የሆኑ ነጋዴዎችን ለማገት የአላህ መልእክተኛ መጡ በተባለ ቁጥር ሰሃባ ይልካሉ። ምክንያቱም እዛ መካ ላይ ንብረታቸውን ሙሉ በሙሉ አራቁታቸው ነው የመጡት አይደለ? እዚህ ይህን ነገር ለማድረግ የአላህ መልእክተኛ ልኡካኖች ላይ ይልካሉ፣ ነጋዴዎች ላይ። ከዛ የተገኙት ይገኛሉ፣ ያልተገኙት አምልጠው ይሄዳሉ። በዚህ መሃል ላይ ሁለት ዙር ሶስት ዙር ከበድር ጦርነት በፊት እኮ ትናንሽ በበድር ስር ያሉ እኮ ማዕረካ የሚባሉ የሚቆጠሩ ብዙ አሉ ሲራ ላይ ያልተሳኩ፣ በቃ ሙሉ በሙሉ ይዘዋቸው ተቆጣጠሯቸው ንብረታቸውን ለቀውላቸው የሚሄዱ አሉ፣ የሚማረኩ አሉ። ገና ሲያዩዋቸው ፈይ የሚባለው ይሄ ነው። ሲያዩዋቸው ንብረት ጥለው እግሬ አውጪ ብለው የሚሄዱ አሉ። ይሄ ነገር እየተደጋገመ እየተደጋገመ ሲመጣ የመካ ሙሽሪኮች ከመዲና ካሉ ሙናፊቆች ጋር ህብረት ፈጠሩና የሚያጠቁበትን መንገድ ስትራቴጂ አደረጉ፣ ነደፉ። ከዛ የአላህ መልእክተኛ እነዚህን ሰሃቦች እንደ ወትሮ ሂዱና እንዲያድርጉ ብለው በላኳቸው እነዛ ታጥቀው መጡ። 1000 ሰራዊት ሙሉ የታጠቀ ማለት ነው። 300 ምናምን ናቸው ሰሃቦች። ከዛ በኋላ በቃ ምን እናድርግ አሏቸው ነብዩ። ምን ታደርጋላችሁ? የላኢላሃ ኢለላህን ክብር አስጠብቁ፣ ተፋለሙ ተባሉ። ምንም ነገር እኮ አልያዝንም። አለመያዛቸው ብቻ አይደለም፣ ጦርነት ምን እንደሆነ እንኳን አያውቁትም። እንዴት እንደሚመታ፣ እንዴት እንደሚመሸግ፣ እንዴት ራስን መከላከል እንደሚቻል ሁሉ አያውቁትም። በቃ አላህ አዟል፣ ተፋለሙ ተባሉ። የአላህ ትእዛዝ ነው፣ የነብዩ ትእዛዝ ነው። መርሐባ። በቃ ነፍስን ለመክፈል እኮ ነው፣ ህይወት ነው፣ በህይወት ነው የተመጣው። እኛ ዛሬ ነገር የምንታዘዘው ህይወታችንን አይደለም። ታዘዙ፣ የጦር ምናምን hint የሌላቸው ሰዎች ግቡ ተባሉ፣ ገቡ። አላህ ግን አላዋረዳቸው። ከዚህ በጣም ብዙ እጥፍ የነበሩ ጊዜ አላህ የዛኔ ያሳፈራቸው፣ እዚህ ቦታ ላይ ግን አላሳፈራቸውም። ማንን ይዘው ሄዱ? ማንን ተመክተው ሄዱ? አላህን። ለመጀመሪያ በዱንያ ታሪክ ላይ እኮ 5000፣ መጀመሪያ 3000 ወታደር የምን የመላኢካ አይበቃም ብሎ እንደገና አላህ 2000 ጨመረ። የምን የመላኢካ ወታደር 5000 ወታደር በድር ላይ ነው ለመጀመሪያና ለመጨረሻ ጊዜ የወረደው። ከዛ በኋላ ሌሎች ጦርነት ላይ ወርደዋል አልወረዱም፣ ወርደዋሉ ግን አልተዋጉም የሚሉ አሉ። እንዳለ ሆኖ ግን ምንም ኺላፍ የሌለው በድር ነው። 5000 ወታደር አላህ ላከ። ይሄ ጦርነት ከአቅማቸው በላይ ነው። የሚችሉት እነሱ ሰበብ አደረጉ። አንድ ሰሃባ ሰይፍ ይዞ ይመጣል። አንድ ሙሽሪክ ልለው ስል አንገቱ ተቆርጦ ይወርዳል አለ። ልለው ስል ሰይፍ የያዘበት እጅ ጣቱ ተቆርጦ መሬት ላይ ዱብ ይላል። ዞር ስል ማንም የለም። በዚህ ዞር ማንም የለም። ያ ረሱላላህ ምንድነው ይሄ ነገር ብዬ ስጠይቅ በሉ ተፋለሙ፣ መላኢካዎች እኮ እዚህ ፍልሚያ ውስጥ እያየኋቸው ነው አሉ። ነብዩ ይታያቸዋል። ለዛውም እነዛ መላኢካዎች ሙሰዊሚን አላቸው አላህ፣ የታጠቁ መላኢካ ለምን አስፈለገ? አይገርምም? የአላህ ስራ። 5000 ናቸው፣ እንደገና የታጠቁ ናቸው። እንደገና አላህ Subhanahu Wa Ta'ala ሰይፍ የያዙበትን ጣታቸውን በሏቸው ብሎ ነው አላህ የላከው። አንድ ጅብሪል አይበቃም ነበር? አይበቃም? ይበቃል እኮ ጅብሪል አንድ ብቻውን እኮ በክንፉ ጫፍ ሰባት ከተማዎችን ከነምናምኑ እኮ ነው ህንፃው፣ ቤቱ፣ ህዝቡ 400,000 እና ከዛ በላይ የሚገመት ህዝብ ያለበት ሰባት ከተማ ገብቷቸዋል። ሰባት ከተማ አዲስ አበባ አንድ፣ ባህር ዳር አንድ፣ ምናምን ጅማ ምናምን ሁለት እያላችሁ ቁጠሩ። ሰባት ከተማ እንደ ድፎ ዳቦ እንደዚህ አንስቶ ሰማይ ላይ ሰማይ ዱንያ አድርሶ ከዛ በኋላ ገለበጣቸው። ለዛውም ሙሉ ክንፉን አልተጠቀመም። የአንዱን ክንፍ ሙሉ አልተጠቀመም እኮ የክንፉን ጫፍ ነው የተጠቀመው ጅብሪል። ሰባት ከተማ ከነምናምኑ አንስቶ ገለበጣቸው። ታዲያ በድር ላይ ለምን እንደዚህ አላህ አላደረገም? ለምን አላደረገም? ሰሃቦችን አላህ ሞራል እንዲሰማቸው አላህ ከኛ ጋር ነው የሚል እንትን እንዲኖራቸው፣ መላኢካ እኮ አብሮ የተሳተፈበት ነው የሚል ነገር ስሜት እንዲኖራቸው፣ ደስታ እንዲኖራቸው አላህ ለማድረግ ፈልጎ ነው እንጂ ኩን ፈየኩን ነው። ትንኝ ይልካል እኮ እነ ንምሩዝ ላይ እንደላከው እነዛ ሙሽሪኮች ላይ ይልካል። በቃ እዛው ዱብ ማድረግ እኮ ነው፣ ቀላል ነው ለአላህ።